እዚሁ ነግሯቸው ነበር፣ ቁጥር 4 ላይ ማለት ነው። አየህ ቅርንጫፍ ለብቻው ማፍራት አይችልም፣ ግዴታ ግንዱ ላይ መሆን አለበት ብሏቸዋል ነበር። ከዛን 5 ላይ ምን ይላል? አሁን አለ እንግዲህ ይኸው እኔ የወይን ግንድ ነኝ፣ ስለ ወይን ግንድ ነግርህ
ለክርክር የሚሆን እውቀት አላቸው።
የምን ድምፅ ነው?
ተከራክረው ምናምን ሊያሳምኑ ይችላሉ። ሰዎችን ዝም ሊያሰኙ ይችላሉ።
ኧረ እኔ ጋር
የሆነ እንትን voice ተከፍቶብሃል ምናምን መሰለኝ። እኔ ራኤል በአጭሩ ነገሩን ለማጠናቀቅ እኔ ተግባብታችሁ ነበርኩ። ይሄን explain ለማድረግ ለምን detail እንደሄዳችሁ ራሱ አልገባኝም። እነዚህ ቅርንጫፎች በክርስቶስ ያሉ ናቸው አይደሉም? ራሄል አንዴ በአጭሩ እንትን ለማለት ማለት ነው። ራሄል አለሽ?
ናቸው።
በክርስቶስ ያሉ ናቸው አይደል?
አዎ።
ስለዚህ በክርስቶስ ካለ ያመኑ ናቸው ማለት ነው አይደል?
ግን በእርሱ የሚኖሩ ግን አይደሉም።
ቆይ በእኔ ያለውን እኮ አለ። በእኔ ያለ እያለ በአንተ አይደሉም እያልሽ ለምን ክርስቶስን ትቃወሚያለሽ? በእኔ ያሉ አለ። እሱማ እነዚህ ቅርንጫፎች
አይ መኖር ስለ መኖርና ይኸውልህ ዮሐድ የሚለው እውነተኛ ወይን ግን እኔ ነኝ አለ። ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን አይደለ? በእኔ ያለውን ቅርንጫፍ ያስወግደዋል አለ።
በክርስቶስ አሉ። በክርስቶስ አሉ የሉም?
አዎ አልኩኝ እኮ በእርሱ ናቸው። አምነናል፣ አማኞች ናቸው።
በጣም አሪፍ። ስለዚህ ከግንዱ ጋር ተጣብቀዋል አይደል? የተጣበቁ ናቸው አይደል?
አዎ።
Thank you። እነዚህ ከግንዱ ጋር የተጣበቁ ቅርንጫፎች ለምንድን ነው ይወገዳሉ የተባሉት?
በእርሱ ስለማይኖሩ።
ማስረጃውን ለምን አታነቢውም? በእኔ ስለማይኖሩ ይቆረጣሉ ይላል።
ወይ እድል ስጠኝና የኔን ሀሳብ ያዝልኝ።
አንብቢ።
ምናልባት
የአንቺን ሀሳብ ሳይሆን መጽሐፉን አንብቢ እስኪ።
መጽሐፉን ነው እኮ፣ መጽሐፉን እኮ ነው።
ለምን ይወገዳሉ የሚለውን አንብቢ እስኪ፣ ክርስቶስ ያለውን።
በእኔ የማትኖሩ ከሆነ ልታፈሩ አይቻላችሁም። በእኔ ካላችሁ ግን ከእኔ ወስዳችሁ ታፈራላችሁ።
ኧረ ቃሉን የሚለውን አንብቢው ራሄል፣ ራሄል።
እሺ ላንብብ። እሺ።
አንብቢው እስኪ መጀመሪያ።
እሺ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ
ቆይ ያዡ፣ ቆይ ቆይ ያዡ ያዡ ያዡ። ስለተቆረጡት ስለሆነ ጥያቄያችን በምን ምክንያት ነው ይወገዳሉ የሚለው? ምን ካላረጉ ይወገዳሉ ነው የሚለው ክርስቶስ?
የማያፈራውን አለ።
Thank you። በቃ ክርስቶስ ፍሬ የማያፈራውን ግን በእኔ ያለውን ቅርንጫፍ
ለምንድን ነው ያላፈሩት ነው ይሄ እየነገራቸው ያለው ስለመቆረጥ አይደለም።
ቆይ አንዴ አንዴ ራሄል ለምንድነው ለምንድነው ያላፈሩት?
ማፍራት ያለ እኔ አትችሉም ነው።
አይደለም። አንዴ ተረጋጊ ባክሽ። ለምንድነው ያላፈሩት? እሱ አይደለም ርዕሳችን። እነዚህ ቅርንጫፎች ግን የተወገዱት ፍሬ ባለማፍራታቸው ነው አይደል?
እውነት ነው።
በጣም አሪፍ። ፍሬ አለማፍራት ምን ማለት ነው?
በክርስቶስ ካልኖርክ መንፈሳዊ ፍሬ ልታፈራ አትችልም።
ፍሬ አለማፍራት ምን ማለት ነው? ምን ስትሆን ነው የምታፈራው? አልጠየኩሽም። ያልጠየኩሽም እንዳትመልሽ እሺ። እኔ የጠየኩሽ ምን ስትሆን ነው የምታፈራው ብዬ ጠይቄሻለሁ? አልጠየኩሽም። ፍሬ ማፍራት ማለት ወይም ደግሞ እነዚህ ሰዎች ፍሬ አላፈሩም ማለት ወይም ደግሞ ፍሬ ማፍራት ማለት ምን ማለት ነው ነው ጥያቄ። ምን ማለት ነው ፍሬ ማፍራት?
የተለያየ ፍሬ አለ። ለምሳሌ ራስን መግዛትም ፍሬ ነው። ለሌሎች ወንጌል ሰብኮ ወደ እግዚአብሔር መንግስት መጨመርም ፍሬ ነው። የተለያየ ፍሬ አለ።
ስለዚህ እነዚህን ባለማድረጋቸው ነው ከክርስቶስ ግንድነት የተለዩት። እነዚህ
በክርስቶስ ስላልኖሩ አላፈሩም። አዎ ተለዩ።
በክርስቶስ ስላልኖሩ ፍሬ ስላላፈሩ ነው የተቆረጡት እኮ ተስማማን።
አልበል። እሺ፣ አዎ።
ምክንያቱ ይኸውልሽ ተስማማን።
ስላላፈሩ ነው።
ምክንያቱ የተቆረጡበት ምክንያት ክርስቶስ ራሱ ስለነገረን የአንቺ ጭማሪ አያስፈልግም። ምክንያቱ ክርስቶስ ከእኔ ጋር ስላልነበሩ ከእኔ ጋር የማይኖሩ ስለሆኑ ቅርንጫፎቹ ተወገዱ ቢሆን ደስ ይለን ነበረ።
ወደ ታች ያለው ታዲያ የዋድዬ ለዚሁ ማብራሪያ እኮ ነው።
ቆይ አንዴ አንዴ ራሄል እዚህ ጋር መጀመሪያ መች ተግባባና ወደ ታች ዋናው ሀሳብ እኮ እዚህ ጋር ያለውን concept ነው አይደል? ክርስቶስ ራሱ እነዚህ ቅርንጫፎች በእኔ ነበሩ፣ በእኔ ያሉ ናቸው፣ ግን ፍሬ ስላላፈሩ አባቴ ያስወግዳል ወይም ፍሬ የማያፈሩ ከሆነ አባቴ ያስወግዳቸዋል ብሎ ተናግሯል። በቃ የመወገጃቸው ከግንዱ የመለያቸው ምክንያት ክርስቶስ ራሱ ፍሬ የማያፈራውን ብሎ ገልጾልናል። ስለዚህ ፍሬ የማያፈራ ማንኛውም ቅርንጫፍ ቆይ ቆይ አንዴ፣ ፍሬ የማያፈራ ቅርንጫፍ ከክርስቶስ ግንድነት ይነጠላል፣ ይወገዳል፣ አይወገድም?
እሺ ለምን አላፈሩም? እሺ ንገረኝ።
ራሄል?
ይወገዳል።
እሺ፣ በጣም አሪፍ።
ፍሬ ማፍራት ማለት አሁን ምን ማለት ነው? ፍሬ አለማፍራት የተባለው እዚህ ጋር ምንድን ነው? ምንድን ነው? ምን አይነት ፍሬ ነው?
እኮ አልኩህ እኮ የተለያየ አይነት ፍሬ አለ አልኩህኝ። ራስን መግዛትም ወንጌልን መናገርም
እኮ እነዚህ አለማፍራት Okay፣ አንዱ እሺ፣ ራስን መግዛት ብለሽኛል። ሰው ራሱን ካልገዛ Thank you።
እርስ በርስ መዋደድም።
እሺ፣ አንዱን ለምሳሌ የጠቀሽው መጀመሪያ ላይ ራስን መግዛት ብለሻል። አንድ ሰው ራሱን የማይገዛ ከሆነ ከክርስቶስ ግንድነት ይወገዳል አይወገድም?
ይወገዳል።
Thank you። ስለዚህ ለመዳን አስፈላጊ ነው።
ግን ያን ያላረገው በክርስቶስ ስላልኖረ ነው። ይሄን አትነጥሉት። እኛ በክርስቶስ ከሌለን ነው የማንችለው።
ወይ ቀልድ! አንዴ በቃ ራይልሻ ጨርሰናል። አሁን የአንቺ ማብራሪያ ስለማያስፈልግ
ይቅርታና የቱ ጋ ነው ክርስቶስ በእኔ ያሉ የሚላቸው?
ቀጥል ቀጥል።
ተሳስቶ ነው ማለት ነው ሳይኖሩ? ምክንያቱም እነሱ ነው አይ ስለሌሉ ነው ያላፈሩት እያሉ ስለሆነ እሱ ክርስቶስ በእኔ ያሉ እያላቸው አይ በእሱ የሉም ያልሽው ማለት ነው። ስለዚህ ክርስቶስን የተሳሳተው ወይስ አንቺ?
አይ መጽሐፍ ቅዱስ ምን ይላል መሰለህ ኢዮብ፣ አንዳንዶች ለመስቀሉ ጠላት ሆነው ይመላለሳሉ ይላል። በእግዚአብሔር ቤተ ክርስቲያን ውስጥ ተደባልቀዋል፣ ገብተዋል፣ አምነው ገብተው ነበር፣ ግን ከእርሱ ጋር መኖር አልቻሉም። ስለዚህ ሊያፈሩ አይችሉም። በእኔ መኖር ስለ መኖር ነው ቀጣይ የሚያወራው። እናንተ ከአንዷ ቁጥር አትለፍ ያላችሁኝ እንጂ
ተደባልቀው ሲገቡ ቆይ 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 አንዴ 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 ራሄል፣ ተደባልቀው ሲገቡ ክርስቶስ ግን በእርሱ የምርም ይኑሩ ወይም የማስመሰል ይኑሩ ስላላወቀ ነው በእኔ ያሉ እያላቸው ያለው።
አምነው ገቡ። እሺ።
ምክንያቱም በእርሱ መኖራቸው
እያስመሰሉ አላልኩም፣ እያስመሰሉ አላልኩም።
ብሎላቸዋል። በእኔ ያሉ ብሏቸዋል። ክርስቶስ በእኔ ያሉ ቆይ ክርስቶስ በእኔ ያሉ እያላቸው አይ ቢልም አይደለም እያልሽ ስለሆነ ማለት ነው።
አሉ አልኩኝ እኮ።
በቀጥታ ክርስቶስን እየተቃወምሽ ያለሽው አይ በእሱ የሉም እያልሽ ስለሆነ ክፍሉ በቃ እንደዛ ከሆነ ቆይ አንዴ፣ እንደዛ ከሆነ ባለማፍራታቸው ይቆረጣሉ።
አሉ አልኩኝ እኮ። አሉ።
So ማያፈሩት ለምንድን ነው ብለሽ ስለሌሉ ማለት የለብሽም ማለት ነው። ምክንያቱም የሉም የምትይ ከሆነ አሁንም ክርስቶስን እየተቃወምሽ ስለሆነ አሁን መስማማት ያቃተሽ ከናቱም ጋር ከዮሐዴም ጋር ራስሽ የሰራሽው ትምህርት ነው። ምንድነው እሱ? እነዛ ሰዎች በክርስቶስ የሉም እያልሽ ስለሆነ ይሄ ደግሞ የአንቺ እንጂ የጌታ ቃል አይደለም። ስለዚህ እሱን አስተካክይ ወይ No ልክ ነኝ እኔ የምትይ ከሆነ ደግሞ ማስረጃ ጥቀሽ።
በግንዱ ላይ ለመሆን እኮ ኢዮብ በግንዱ ላይ ለመሆን
የራስሽን ትርጉም አትጠቀሚ።
እሺ፣ በግንዱ ላይ ለመሆን እኮ በኢየሱስ ክርስቶስ ማመን፣ ኢየሱስ የእግዚአብሔር ልጅ እንደሆነ ማመን ወይም በእናንተ ደግሞ አምኖ መጠመቅ በግንዱ ላይ ያደርጋል አይደለም?
ያ።
አዎ። ከዛ በኋላ ግን ከክርስቶስ ጋር መኖር የማትችል ከሆነ ግን ልታፈራ ከራስህ አትችልም። በክርስቶስ የምትኖር ከሆነ ግን ስለ መኖር ስለሆነ ቀጥሎ የሚያወራው በክርስቶስ የምትኖር ከሆነ ግን አንተ ከራስህ ሳይሆን የእግዚአብሔር ጸጋ የእግዚአብሔር መንፈስ በአንተ ውስጥ ስለሚኖር ፍሬ ታፈራለህ ነው። በእኔ ኑሩ ታፈራላችሁ ነው እንጂ እቆርጣችኋለሁ እያለ ራሱ እያስፈራራችሁ አይደለም። በእኔ ካላችሁ ታፈራላችሁ።
አለመኖሩ ይቀድማል ወይስ አለማፍራቱ? በዚህ ክፍል መሰረት ቆይ ቆይ እያስፈራራቸው ነው የሚል ነገር አልተናገርንም አይደል?
እ?
ለምን ለራስሽ ቃል ራስሽ ምላሽ ትሰጫለሽ? ለማንኛውም በዚህ በቁጥር 2 መሰረት ማፍራቱ ነው አለማፍራት ነው የቀደመው ወይስ በክርስቶስ አለመኖር ነው የመጣው?
ማለት ጽሁፉን ነው የምትለኝ?
No፣ ሀሳቡን ራሱ ክርስቶስ ያለው ቃል በቃል ይኸውልሽ፣ በደንብ ስሚኝ፣ ለመጨረሻ ጊዜ ነው እንትን የምለው በእኔ ያለ
እኔ ጋ ነው፣ እኔ ጋ ነው። ትቆራረጣለህ፣ ትቆራረጣለህ ኢዮባ።
Okay፣ እሺ፣ አሁንስ እሰማለሁ?
አለ ግን የተቆራረጠ
አሁንም ያው ነው ዮሐዴ። እሺ፣ በደንብ ስሚኝና ከዛን ከሌሎቹ ጋር ትቀጥያለሽ።
ትንሽ lag ያደርጋል ኢዮባ።
ክርስቶስ በእኔ ያለ የማያፈራ እሺ፣ በእኔ ያለ የማያፈራ ይቆረጣል አለ። በክርስቶስ ሆኖ ያላፈራ ይቆረጣል የሚለው ቃል ላይ ስናወራ አንቺ ምን አልሽ? አይ በጌታ አይደለም ማለት ነው። ማያፈራ ከሆነ በጌታ አይደለም ማለት ነው አልሽ። እንደዛ ከሆነ በጌታ ስላልሆነ ከሆነ ማያፈራው የክርስቶስ ቃል መሆን ያለበት በእኔ አይደለም አላፈራም ይቆረጣል ነበር መሆን የነበረበት። ያመነ አንቺ እንዳልሽው ግን ያላፈራ ይቆረጣል። So እምነት ብቻ ሳይሆን ያን ድህነት ለማስጠበቅ ማፍራትም ያስፈልጋል ማለት ነው። አላፈራም ከዛ ተቆረጠ አላለም። እሺ፣ ስለዚህ ያንቺን ቃል ጨምረሻል ማለት ነው። በቃ ቀጥሎ፣ ኔትወርኬም እያዛገ ነው።
ቅርንጫፍ በወይኑ ግንድ ባይኖር ካለ እኮ ቅርንጫፍ ተብሎ የተባለው እኮ በግንዱ ላይ ስላለ እኮ ነው አይደል? ቅርንጫፍ በግንዱ ላይ ባይኖር ነው የሚለው እንጂ ቅርንጫፍ ያልሆነ አይደለም።
ራሄል፣ አማርኛ አማርኛ አይደለ እያወራን ያለ ነው። መጀመሪያ ለመቋረጥ እኮ እሺ እሺ አውራ።
ዮሐዴ ይቅርታ፣ አንዴ አንዴ ቤቱም እንዳይዘጋ ቤቱም እንዳይዘጋ ድምፅ ላሰማ ድምፅ ላሰማ።
አሰማ
ሁለተኛ እህታችን እዚህ ጋር ኢየሱስ ክርስቶስ ይሄን ምሳሌ ሲነግር ቅርንጫፎቹን ሁለት አድርጎ ነው የነገረው። አንደኛው ቅርንጫፍ በግንድ ያለው ቅርንጫፍ ፍሬ የማያፈራው ብሎ ሲናገር፣ ይሄኛው ሌላኛው ቅርንጫፍ ግን ምሳሌ አድርጎ የተናገረው ግንድ ላይ የሌለ ቅርንጫፍ በራሱ፣ አየ፣ ቅርንጫፉ በራሱ ያለምን ያለ ግንድ ማፍራት አይችልም እያለች ነው። ከዛ ውጭ ግን ይሄ ቅርንጫፍ ግንዱ ላይ ያለ ቅርንጫፍ የግድ ማፍራት አለበት። ማፍራት የማያፈራ ቅርንጫፍ የለም እያለሽ አይደለም።
መቆረጥ በግንዱ መኖር አስፈላጊ ነው አይደለም? አንድ ቅርንጫፍ ከግንዱ ለመቆረጥ ግንዱ ላይ ስለዚህ ስላልነበሩ ነው፣ በክርስቶስ ስላልኖሩ ነው ብለሽ የራስሽ assumption አትጨምሪበት።
አስፈላጊ ነው።
ምክንያቱ የሚወገዱ
ስላልኖሩ ነው ያልኩት። አረ ዮሐድ ሰው ግንዱ ላይ አሉ ብለን እኮ ተግባብተናል።
Okay፣ ስለዚህ ስለዚህ መኖር አሉ ግንዱ ላይ
ከግንዱ ግን connection አቁመዋል።
አይደል?
በቃ ከግንዱ ምንም መውሰድ አቁመዋል። Spiritual ነገር የላቸውም። ከግንዱ ምንም አይነት ነገር እየወሰዱ አይደለም።
ማለት መውሰድ አቁመዋል ማለት ቆይ ቆይ
No, no.
ይሄ ነው
አይልም
ቆይ አንዴ ደሜ ቆይ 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 ችግር የለውም።
ዛፍና መድረስ።
Okay፣ ክርስቶስ በእኔ ያለውን እያለ ከግንዱ መውሰድ አቁመዋል ብለሻል። ማስረጃ እስኪ እንዲህ ብሎ የፈታ ማን ነው?
ይሄ እኮ በጣም easy እኮ ነው። ግንድ ላይ ሆኖ የደረቀ ጭራሮ ቀንጥሰህ ሳትጥላከት
Easy busy የሚባል የለም። አንድ ማስረጃ ቆይ ራሄል፣ easy busy ሳይሆን ማስረጃ እስኪ።
እኔ እኮ ይኸው እሺ፣ አለመግባባት it's okay፣ ችግር የለውም። እኔ ግን መጽሐፉ የሚነግረኝ ከግንዱ ላይ ሆኖ
No ራሄል አሁን እንደዚህ ዝም ብለሽ ያው ቆይ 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 አንዴ፣ አሁን የራስሽ ወሬና የራስሽ ሀሳብ እኛ መቀበልም መስማትም ግዴታ የለብንም። እውነት ለመናገር ሰዓታችንን ፈጅተን እውነትን እንድታውቂ ቆይ አንዴ ራሄል እኮ አምጪ እሺ፣ መውሰድ አቁመዋል የሚለውን መውሰድ አቁመዋል የሚለውን አምጪ።
እስካሁን እኔ ከራሴ አላወራሁም። የዋዲ ከራሴ አላወራሁም። ያው እየጠቀስኩልህ ነው የማወራው እስካሁን ድረስ ከዮሐንስ 15 አልወጣሁም።
መውሰድ አቁመዋል የሚለውን፣ ከግንዱ መውሰድ አቁመዋል የሚለውን ማስረጃ አምጪ።
ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ ያመጣው እኮ ነው።
ማስረጃ አምጪ ማለት ራሄል አንድ ሰው ማስረጃ አምጣ ሲባል አንተ አውራ ማለት አይደለም። አንቺ ስላወራሽ ላወራሹ ነገር ማስደገፊያ ሌላ ማስረጃ አምጪ ማለት ነው እንጂ አንቺ still አሁንም ራስሽ እያወራሽ ነው። ማስረጃውን ነው ከየት ነው ያመጣሽው?
ኧረ እኔ መጽሐፉን እያነበብኩ ነው።
የቱ ጋ ነው መጽሐፉ ከግንዱ መውሰድ አቁመዋል የሚለው ማስረጃ?
አይ፣ አሁን ከግንዱ መውሰድ አቁመዋል ማለት በእርሱ ላይ እየኖሩ አይደለም።
እሱን አታብራሪ።
ቅርንጫፍ ናቸው።
አሁን ደግሞ እሱን ልታብራሪ ነው። ስለዚህ የለማ መጽሐፉ ላይ የለም።
ስለዚህ አይደል ዮሐንስ 15 ስላመጣኸው እኮ ነው አንተ እዚህ ጋር ማውራት።
መጽሐፉ እንደዛ የሚል አንድ ስለ አንቺ ቃል ነው እያወራን ያለ ነው።
አንዴ
ከግንዱ መውሰድ አቁመዋል ብለሻል።
በቃ it's okay። ካልተረዳችሁ it's okay።
ስለዚህ የራስሽ ቃላት አትጨምሪ።
ራይል አንድ ደቂቃ ይቅርታ ራይል፣ ከግንዱ ምግብ በመውሰዳቸው መውሰድ በማቆማቸው ከሆነ ቅርንጫፍ ሆነው ደርቀው የወጡት ታዲያ ማን ነው ተጠያቂው?
ይሄ ያው ምሳሌ እንደመሆኑ መጠን ደግሞ ፍቃድ የሚባል ነገር ስላለ ከግንዱ ጋር መኖር ካቆሙ በራሳቸው ነው ተጠያቂ የሚሆነው።
ስለዚህ እንዴት ነው መኖር ያቆሙት? እንዴት ነው? በስራ አይደል? መልካም ባለመስራት።
አይ፣ ከክርስቶስ ጋር ያላቸውን ህይወት መንፈሳዊ ህይወት ነው ያቆሙት እንጂ ያማ ላመነ ሰው ማፍራትማ ከክርስቶስ ተቀብሎ ማፍራት ነው። ከክርስቶስ ጋር ያለውን በመንፈስ የሆነውን ህይወት አይደለም። ክርስቶስ እግዚአብሔር መንፈስ ነው፣ የሚያመልኩትም የሚሰግዱለትም በመንፈስ ነው።
እንዴት ነው ያቆሙት? አይ እንዴት ነው የቆመው? ከክርስቶስ የሚወስዱት ምግብ የሚወስዱት ነገር እንዴት ነው ያቆመው? በምን ምክንያት ነው ያቆመው?
እሺ፣ ከክርስቶስ ጋር ለምሳሌ ህብረት የምናደርገው መጽሐፍ ቅዱስ እግዚአብሔር መንፈስ ነው፣ የሚያመልኩትም የሚሰግዱለትም በመንፈስ ነው ተብሎ ተጽፏል። እንዲህ ያለውን በመንፈስ መጸለይ፣ በመንፈስ ማውራት፣ ክርስቶስን ማምለክ just አንዴ ባመኑት ነገር ብቻ ሆነው ከእግዚአብሔር ጋር ያለውን እምነት ይሄ ከክርስቶስ ጋር መኖርን ካቆሙ ማፍራት አይችሉም። እንደ ዓለማዊ ሰው ነው ሊኖሩ የሚችሉት ማለት ነው።
ስለዚህ ይሄ መልካም ስራ አይደለም ታዲያ? ይሄ እነሱ የሚጠበቅ ነገር አይደለም? ይህን ማድረግ ከእነሱ የሚጠበቅ ነገር ነው አይደል? ከእምነት በተጨማሪ።
ራሄል።
አይሰማም? Mute ነው።
Mute ነች።
የግንድ መንፈስ እኮ በጣም ከባድ ነው መምህር።
አይ ይሰማል።
የግንድ መንፈስ አዎ፣ መጣ። እሺ።
ራሄል፣ ለጸሎት መነሳት፣ መትጋት፣ ሁልጊዜ ቅዱሳት መጻሕፍትን ማንበብ ታዲያ መልካም ስራ አይደለም እንዴ?
ደሜ ደህና ነህ? እኮ እሱ ከእግዚአብሔር ጋር መኖር ነው። በቃ ከእርሱ ጋር ከኖርክ ምንድነው መልካም ስራ? ከክርስቶስ ጋር መኖር ነው አይደለ እንዴ?
No፣ አንድ ሰው ለጸሎት ሲነሳ፣ ለጸሎት ሲበረታ መልካም ስራ እየሰራ አይደለም?
መልካም ስራ ነው። ይሄ ህይወት ነው። መልካም ስራ ካልከው እሺ እንበለው፣ ግን ህይወት ነው ለኔ። እግዚአብሔርን በመንፈስ ከእሱ ጋር መኖር ህይወት ነው።
እሺ፣ ቁጥር 9 ላይ ወደ ታች ዝቅ ብሎ አብ እንደወደደኝ እኔ ደግሞ ወደድኳችሁ በፍቅሬ ኑሩ ይላል። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ይላል። ስለዚህ ክርስቶስ አብራራው እንዴት ከክርስቶስ ጋር እንደሚኖር፣ በፍቅሩ መኖር ነው። በፍቅሩ መኖር ማለት ደግሞ ትእዛዙን መጠበቅ ነው። ስለዚህ አንድ ሰው በክርስቶስ ትእዛዝ የማይኖር ከሆነ፣ በፍቅሩ የማይኖር ከሆነ በሱ እየኖረ አይደለም። በክርስቶስ ለመኖር በፍቅሩ መኖር አለብሽ። ፍቅር ደግሞ መልካም ስራ ነው አይደል?
ይሄ ፍሬ አይደል? ይሄ እኮ ፍሬ ነው። ይሄ በእርሱ የሚኖረው ሰው ፍሬ ሲያፈራ ፍቅር በፍቅር በክርስቶስ ፍቅር እርስ በእርስ በመዋደድ ራስን በመግዛት ይኖራል።
No፣ ፍሬ ብቻ ሳይሆን የምትኖሪበት መንገድ ነው።
ይሄ እነዚህ ፍሬዎች ናቸው አይደል?
No፣ ይኸው ቁጥር 4 ላይ በእኔ ኑሩ ብሎ ነበር አይደል? ቁጥር 9 ላይ ደግሞ በፍቅሬ ኑሩ አለ። ስለዚህ ከክርስቶስ ጋር ለመኖር ማመን ብቻ ሳይሆን በፍቅሩ መኖር አለብሽ ማለት ነው።
አዎ መኖር አለብን። Of course መኖር አለብን።
እሱን ባታደርጊ ትቆረጫለሽ ማለት ነው።
እውነት ነው።
በቃ ይሄ እኮ ነው ታዲያ። እኛም እኮ መልካም ስራ ያስፈልጋል። መልካም ስራ የማይሰራ ሰው ይቆረጣል፣ በፍቅሩ የማይኖር ሰው ይቆረጣል ነው።
አዎ ይሄን ግን እኮ ይቅርታ መምህርና
ቆይ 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 አንዴ፣ ቆይ sister፣ አንዴ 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 አንድ ጥያቄ ብቻ ልጠይቅሽ። አንድ ጥያቄ ልጠይቅሽ። ድነት ይታጣል አይታጣም? እ?
ይታጣል።
ለምን ይታጣል?
እግዚአብሔርን ከካድክ ልታጣው ትችላለህ። በፈቃድ ስለሆነ የተሰጠ።
ሌላስ? ሌላስ?
በሌላ በምን በስራም ቢሆን ያው በስራም ከካድከው ታጣዋለህ።
ስለዚህ ስራ ማለት ምን አይነት ስራ? ፍሬ ያለው ወይ ፍሬ የለውም?
ማለት አጽንተህ በኃጢአት የምትኖር ከሆነ አጽንተህ እንጂ አንዳንድ ቀን ወደቅኩ ተነሳው ሳይሆን።
የኔ ቆንጆ፣ የኔ ቆንጆ፣ ይሄ ማለት ፍሬ ማለት ነው። እሺ ውዴ፣ በቃ መምህራኖችን አታስጨንቂ። ሌላ ጥያቄ አለሽ? ሌላ ጥያቄ?
የለኝም።
አሁን ይሄ ያነሳ ነው
አሁን የለኝም።
ስለዚህ ወደ ኦርቶዶክስ ለምን አትመጭም አንቺ?
በፍቅሬ ኑሮ የሚለው በፍቅሬ ኑሮ የሚለው መልካም ስራ
ወደ ኦርቶዶክስ ለምን አትመለሽም? ጥያቄ ከሌለሽ፣ ጥያቄ ከተመለሰልሽ ወደ ኦርቶዶክስ ለምን አትመለሽም?
በቃ ደምረው አንድ ጊዜ አንድ ጊዜ
ከመምህር በረከት ጋር ቀጥይ።
አንድ ጊዜ፣ አይ ብዙ ተመልካችም ስላለ ለእሷም ብቻ ሳይሆን ጌታችን በእኔ የሚኖር፣ በእኔ ኑሩ እኔም በእናንተ ሲጀመር በእኔ ኑሩ እኔም በእናንተ የሚለው reciprocal ነው፣ የፍቅር ቃል እንደሆነ ያስታውቃል ማለት ነው። ስለዚህ በክርስቶስ ለመኖር እምነት ብቻ ሳይሆን ፍቅርም ያስፈልጋል። ለዛ ነው ከታች ዝቅ ብሎ ያብራራው። አብ እንደወደደኝ እኔም እንደወደድኳችሁ በፍቅሬ ኑሩ። የአባቴን ትእዛዝ ጠብቄአለሁ፣ እኔ በፍቅሩ እኖራለሁ። እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። በክርስቶስ መኖር ማለት በፍቅሩ መኖር ማለት ነው። ስለዚህ አንድ ሰው በፍቅሩ ባይኖር፣ በመልካም ሕይወት ባይመላለስ በክርስቶስ እየኖረ ነውም አይባልም ሲጀመር ማለት ነው። ስለዚህ በክርስቶስ ለመኖር ማመንና በመልካም ሕይወት መመላለስ፣ በፍቅሩ መመላለስ ግድ ነው። አንዱ ቢሆን አንዱ ቢቀር፣ ለምሳሌ እምነት ብቻ ኑሮት መልካም ስራም ቢተው በፍቅሩ እየኖረ አይደለም፣ ይቆረጣል። በመልካም ስራም እየኖረ ፍቅር እንኳ ቢኖረው እምነቱ ከሌለው ደግሞ ይቆረጣል ማለት ነው። ስለዚህ እምነትም መልካም ስራ ከክርስቶስ ጋር የምንኖርበት፣ እምነትም ፍቅርም ማለት ነው፣ ከክርስቶስ ጋር የምንኖርበት መንገድ ነው። በክርስቶስ መኖር ማለት የሆነ የማይታወቅ ግንኙነት አይደለም። በፍቅሩ መኖር ነው። በእምነት በፍቅር መኖር ነው። ስለዚህ ፍቅርን ከተው አንድ ሰው ከክርስቶስ ጋር ግንኙነቱን እያቋረጠ ነው ማለት ነው። ስለዚህ ይቆረጣል ማለት ነው። የምንኖርበትን መንገድ ነግሮናል ራሱ። በፍቅሬ ነው የምትኖሩት፣ እኔ በአባቴ የምኖረው በፍቅሬ ነው፣ እናንተም ከኔ ጋር የምትኖሩት በፍቅር ነው ስላለ ፍቅር ከሌለ ከክርስቶስ ጋር መኖር አይቻልም ማለት ነው። ፍቅር ደግሞ መልካም ስራ ነው። ፍቅር መልካም ስራ ነው። እንደውም የመልካም ስራ ሁሉ ብያኔ ፍቅር ነው። ጳውሎስ ምንድነው የሚለው? ሕግ ሁሉ የሕግ ሁሉ ፍጻሜ ፍቅር ነው የሚለው። ይሄን አድርግ አታድርግ የሚለው ትእዛዝ ሁሉ ፍጻሜው ፍቅር ነው። ስለዚህ በፍቅሬ ኑሩ ብሏል። በፍቅሩ የማይኖር ሰው ከክርስቶስ ጋር አይኖርም ማለት ነው። መለኪያ ነው ማለት ነው። እና ይሄ ለመልካም ስራ በመልካም ስራ ሰው በመልካም መልካምን ስራ በመተው ፍቅርን በመተው ከክርስቶስ እንደሚወጣ፣ በክርስቶስ ከመኖር እንደሚወጣ የሚያሳይ ጥቅስ ነው። የሚደርቀውም ቅርንጫፍ፣ ደረቀ የሚባለውም ቅርንጫፍ እምነትን ብቻ የያዘ ሳይሆን ፍቅርን የተወ፣ በእምነት ብቻ ሳይሆን በፍቅር የሚወጣ አብረው ነው። Actually እምነትና ፍቅር አብረው ነው lose የሚደረገው። ሁለቱንም ነው አብረው ነው የሚሄዱትና ለዛ ነው አባቶቻችን ሐዋርያት ቅዱስ ጳውሎስም በእምነት የሚሰራ በፍቅር የሚሰራ እምነት ነው የሚያድነው ያለውና ስለ ሁለቱም ነው፣ መለያየት አያስፈልግም ለማለት ነው። እንደ ማብራሪያው ከጠቀመ ነው ደምረው።
ራሄል ይሰማሻል? ራሄል፣ ራሄል።
አለው ደሜ አለው።
እሺ ውዷ፣ ለምንድን ነው ወደ ኦርቶዶክስ የማትመለሺው?
አይ አሁን ወደዚህ ወደዛ ለምን እላለሁ ማለት የእግዚአብሔር ልጅ ሆኛለሁ።
ወደዚህ ወደዛ ለማለት ብቻ ሳይሆን እውነት ወዳለበት ፍሬያማ ወደምትሆኝበት፣ ገባሽ አይደለም? አሁን ወደ ተነጋገርንበት ነገር ለምን አትመለሽም? ለምሳሌ ያክል ገላትያ ምዕራፍ 5 ቁጥር 20 ላይ መለያየት ይላል። መለያየት፣ መናፍቅነት፣ ገባሽ? እነዚህ ሁለቱ ሌላም ተጨምሮ ማለት ነው የስጋ ስራ የተገለጠ ነው ይልና ይሄ እንደዚህ በሚሆኑት ላይ መንግስተ ሰማያት አይወርሱም ይላል። አሁን መለያየት የሚለው ቃል በፕሮቴስታንት ቤተ እምነት ውስጥ ሰርጎ ያለ ነው። ሰርጎ ያለ ነው። ያ ማለት ምንድን ነው? ለምሳሌ ያክል የት chapel ነሽ አንቺ? አርቶ የት ነሽ? ሙሉ ወንጌል። አንቺ አሁን የሙሉ ወንጌል አባል ነሽ። መሰረተ ክርስቶስ ላይ ሄደሽ ፓስተር መሆን አትችይም፣ ወይም ደግሞ ነቢይ መሆን አትችይም፣ ወይም ደግሞ ነቢይ የሚሆን ሰው የለም። ስብሰባ መካፈል አትችይም፣ አትካፌም፣ አናቅሽም ይሉሻል። አየሽ፣ ይሄ ማለት መለያየት አለ በመካከላችሁ ማለት ነው። የግድ የመሰረተ ክርስቶስ አባል ካልሆንሽ ስብሰባ ተካፍለሽ እኔም የእግዚአብሔር ልጅ ነኝ የእግዚአብሔር ቤት ነው ማለት አትችይም፣ አትችይም። በዚህ የተነሳ በመካከላችሁ መለያየት ስላለ መንግስተ ሰማያትን አትወርሽም። አሁን አንቺ ግንዱ ላይ ያለው ያለሽ እንጂ በፍሬ ልታፈሪ አትችይም ማለት ነው። ስለዚህ እዚህ አሁን ለምሳሌ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን አዳኝ አድርጋ አምና ተቀብላ፣ ገባሽ አይደለም? ከሱ ውጪ ቤዛ የለም ብላ የምታምን ቤተክርስቲያን ናት። እዚህ ቤተክርስቲያን ላይ ስትመጪ አባል አይደለም የምትሆኚው፣ አካል ነው የምትሆኚው። ሁሉም ቦታ የኔ ነው ነው የምትይው። ሁሉም ቦታ፣ ገባሽ አይደለም? ሁሉም ቦታ። አሁን ግን MKC አንቺ ሙሉ ወንጌል ሆነሽ MKC ላይ ስብሰባ አትካፈይም። Even though አንቺ አሁን ሙሉ ወንጌል ሆነሽ የሙሉ ወንጌል አባላቶች እዚህ ቅሩ፣ ሌሎቻችሁ ሂዱ ነው የሚባለው። ስብሰባ አይተሽ ከሆነ ማለት ነው። ስብሰባ ካለ ጠቅላላ ጉባኤ ላይ ሂዱ ነው የሚባለው። ይሄ መለያየትን ነው የሚያሳየው። ገባሻ?
መለያየት ነው የሚያሳየው። ይሄ መለያየት ደግሞ ወደ ምን ያመጣሻል መሰለሽ? መንግስተ ሰማያት እንዳትወርሽ ያደርግሻል። መንግስተ ሰማያት እንዳትወርሽ ያደርግሻል። እና ወደዚህ ቅድስት ቤተክርስቲያን ብትመለሺ ምን ይመስልሻል? የት ሰፈር ነው ያለሽው? አ?
እሺ ደምዬ፣ አይ ሰምቻለሁ፣ ተቀብያለሁ። እሺ።
እኮ የት ሰፈር ነው ያለሽው? ብንገናኝ ደስ ይለኛል በአካል።
አይ ቆይ ደምዬ እንትን ልበል አይሻልም?
በቃ ችግር የለውም።
አሁን የእንትን ጥያቄ የለኝም።
እሺ አስቢበትና ናቲን መምህር በረከትን follow አርጊያቸው። አዲስ አበባ ነው ያለሽው አይደለ መማ?
አዎ።
በቃ follow አርጊያቸው፣ እኔንም follow አርጊኝና ስልክሽን ብታስቀምጪ ደስ ነው የሚለኝ፣ ፈቃደኛ ከሆንሽ ማለት ነው። ደስ ይለኛል። ምን ችግር አለ?
ጥያቄ የለብኝማ ደምዬ፣ አሁን ባለውበት ነገር ላይ ጥያቄ የለብኝም።
ያለውን ነገር ይኸውልሽ፣ አንዳንድ መጽሐፍቶችንም ስለምሰጥሽ ፈቃደኛ ከሆንሽ ስልክሽን ብታስቀምጪልኝ ደስ ይለኛል። ፈቃደኛ ከሆንሽ የእውነት አንዳንድ መጽሐፍቶችን እኔ የማስነብብሽ መጽሐፍቶች አሉ። እኔ እኮ 16 ዓመት ታውቂያለሽ በፕሮቴስታንት ቤተ እምነት ውስጥ ነበርኩ። ገባሽ አይደለም? እና የማነባቸው መጽሐፍቶች አሁን እርግት እንድል አድርገውኛል። እና እነዛ መጽሐፍቶች እውነቴን ነው የምልሽ እኔ ገዝቼ ለአንቺ ስጦታ ልስጥሽ። ምን ይመስልሻል? ስልክሽን ብታስቀምጪልኝ በውስጥ መስመር።
አይ ሀሳብህ መጥፎ አይደለም፣ ግን በቃ በኢየሱስ ክርስቶስ ከማመንና የዘላለም ሕይወትን ከማግኘት ውጪ ሌላ እውነት ከየት ይገኛል?
እኮ ማን ነው የሚድነው ውዴ? አሁን እኮ ችግሩ ሙሉ ወንጌል ናት ምድነው፣ መሰረተ ክርስቶስ ናት፣ መካነ ኢየሱስ ናት፣ ቃለ ሕይወት ናት። አየሽ ብጥስጥስ ብለናል።
ግን እኮ ደሜ መጽሐፍ ቅዱስ ላይ ኢየሱስ እግዚአብሔር እስራኤልን ከግብጽ ሲያወጣቸው ሙሉ ድፍን አይሁድ እስራኤልን ነበር የገቡት። ግን ሁለት ሰዎች ናቸው አይደለ? ሙሴ ራሱ እንኳን ከነአን አልገባም። ከእንትን አይደለም ተጠርተናል። ሁለት ሰውም ቢሆን እግዚአብሔር ያስገባል።
ለምንድን ነው ያልገቡት እነሱ? ለምንድን ነው ያልገቡት?
ተሰናከሉ፣ በምድረ በዳ ተሰናከሉ፣ ጠፉ።
አዎ የተሰናከሉት እግዚአብሔር የማይፈልገውን ነገር ስላደረጉ ነው አይደለም? ያ ደግሞ ጣዖት ነው።
ግን ጋር አይደለም ነው ደሜ።
ጣዖት ነው
ይኸውልህ ሙሉ አይሁድ ተጠርቶ ነበር። ክርስትና
አንድ ብቻ አዳምጪ የኔ ቆንጆ፣ አንድ ብቻ አዳምጪ። እግዚአብሔር ለሚናገረው ትእዛዝ ተፈጻሚነትን የማናደርግ ከሆነ ገባሽ፣ ለትእዛዙ እግዚአብሔር ታማኝ ነው በጣም። ለምሳሌ ያክል የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ በቃሌ ብትኖሩ ይላል። አይሽ በቃሌ ብትኖሩ ደቀ መዛሙርቴ ትሆናላችሁ ብሎ የእግዚአብሔር ቃል ይናገራል። So that አንቺ በቃሉ የማትኖሪ ከሆነ ደቀ መዝሙር አትሆኝም። ደቀ መዝሙር አትሆኝም። ደቀ መዝሙር አትሆኝም ማለት ደግሞ ምንድን ነው? የዘላለም ሕይወት አይኖርሽም ማለት ነው። ስለዚህ አንቺ የዘላለም ሕይወት ለማግኘት ደቀ መዝሙር ለመሆን በቃሉ መኖር አለብሽ። ያ ቃል ደግሞ ትእዛዝ አለው። አንደኛ ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት ይኖረዋል ብሎ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ነግሮናል። ሁለተኛ በማርቆስ ወንጌል ምዕራፍ 16 16 ላይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ብሎ ስለ ጥምቀት የዘላለም ሕይወት እንዳለው አድርጎ ይነግረናል። አንቺ እነዚህ ነገሮችን የማትቀበይና ለምሳሌ ወይም ደግሞ ዝም ብለሽ ለእንትን የምታደርጊ ከሆነ የኢየሱስ ክርስቶስ ደቀ መዝሙር አትሆኝም ማለት ነው። ስለዚህ ፈቃደኛ ከሆንሽ ውድዋ፣ ፈቃደኛ ከሆንሽ እንገናኝና አንዳንድ መጽሐፍቶችን እንድታነቢ ላርግሽ። ከዛ በኋላ ደስ ይለኛል። ምንም ችግር የለውም ውዷ። እሺ።
ደሜ ይቅርታና
እሺ ናትሽ ቀጥል።
እንዲሁ ቀለል አድርገሽ እንድትመልሽልን ያው ያለሽ I think የተረዳሽው ብዙ አልመሰለኝም እና ራሄል ቀለል አድርገሽ እንድትመልሽልኝ ምንድን ነው ቤተክርስቲያን ማለት ጉባኤ ማለት ነው አይደለ? ቤተክርስቲያን ጉባኤያዊት ናት አይደለ? Definition ኑ።
አዎ፣ የሚያምኑ ሰዎች ህብረት አይደል?
አዎ፣ ጉባኤው ማለት ነው አይደለ?
አዎ።
እና እቺ ጉባኤ ክርስቶስ የዛሬ 2000 ዓመት የመሰረታት ናት አይደለ? ስለዚህ ክርስቶስ የመሰረታት ከሆነች ከዛ በዘመኑ ውስጥ ደግሞ የገሃነም ደጆች የማይችሏት ከሆነች፣ የማትጠፋ ከሆነች፣ መንፈስ ቅዱስ የሚመራት ከሆነች እሷ ጉባኤ አሁን የትኛዋ ናት?
ያቺ የክርስቶስ ጉባኤ ክርስቶስ የመሰረታት የትኛዋ ናት? ሙሉ ወንጌል ናት?
የሚያምኑ ሰዎች ባሉበት።
ማለት ማንኛውም ዝም ብሎ በቃ የሚያምኑ የሁሉም?
አይ፣ የሁሉም ሳይሆን በኢየሱስ ክርስቶስ የእግዚአብሔር ልጅነት የሚያምኑ ሰዎች ባሉበት፣ ሁለትም ሶስትም ሆነው አንድ ቦታ የሆኑ፣ ሌላም ቦታ ደግሞ ብዙ የሆኑ ባሉበት።
Okay። ስለዚህ ለምሳሌ አንቺ ያለሽበት ጉባኤ ናት ወይስ አይደለችም? ጉባኤያዊት ናት ወይስ አይደለችም? አንቺ ያለሽባት አሁን?
ነው፣ ቤተክርስቲያን ናት ብዬ አምናለሁ።
መቼ ነው የጀመረችው?
በሐዋርያት ከተመሰረተ ጀምሮ።
ሙሉ ወንጌል?
አይ አይደለም፣ ክርስትና አሁን ያለንበት ስለ ስያሜው ነው።
አይ ጉባኤው አይደል ሙሉ ወንጌል የተባለው?
እኮ ስያሜ ሙሉ ወንጌል የሚለውን ስም ነው የምጠይቀው።
ስያሜውን እኔ ስያሜውን አይደለም። አሁን ሙሉ ወንጌል የምትባለው ጉባኤው ነው ወይስ አይደለም? ለምሳሌ አንቺ የምታምኚውን እንደ አንቺ አይነት እምነት ያላቸውን ህብረት የያዘች እሷ ሙሉ ወንጌል ትባላለች አትባልም? ጉባኤዋ ማለት ነው።
ይባላል። ግን አሁን እሱ ስያሜ ነው እንጂ ዋና መጠሪያው ክርስትና ነው።
ስለዚህ ስያሜውን አላልኩሽም። ስያሜውን አላልኩሽም። አንቺ ያለሽበት ህብረት ጉባኤ ነው፣ ጉባኤ ይባላል ወይስ አይባልም?
ከኔ ጋር እናውራ ራሄል።
አንዴ ወይ ወጣ። Mute አድርገህ መጠበቅ ትችል ነበር። ስለዚህ እሷ ጉባኤ አሁን አንቺ ያለሽባት ጉባኤ መቼ ነው የጀመረችው? አንቺ ያለሽባት
ያኔ ነው ክርስቶስ ሐዋርያትን በጴጥሮስን በዚህ አለት ላይ የቤተ ክርስቲያኔን መሰርታለሁ ካለ በኋላ፣ ከዛ በኋላ ከመጡት አባቶች እንዲሁም ባስተምሮም እየተለያዩ እንዲህም እንዲህም ብሎ እኛ ጋር መጥቷል። ግን የጀመሪያው ያኔ ነው፣ አሁን አይደለም።
በአስተምሮ እየተለያዩ ምናምን ሳይሆን ያልኩሽ። ስለዚህ የኒቂያውን ጉባኤ የቆስጥንጥንያውን ጉባኤ ያደረገች ጉባኤ ውስጥ ነው ያለሽው አንቺ። ለምሳሌ ከ schism በፊት
የኒቅያን እንቀበላለን ይባላል። ቃል በቃል አሁን ብጠይቀኝ ምንድን ነው የምትለኝ አላውቅም።
It's okay። አይ ነው ግዴታ እንትን ማለት አይጠበቅሽም። ለምሳሌ schism ኡ ወይም ደግሞ መለያየቱ መቼ እንደጀመረ ታውቂያለሽ አ? እና ያቺ ቤተክርስቲያን አንዲት በነበረችበት ጊዜ ያለችው ጉባኤ ውስጥ ነሽ አንቺ። ምንም መለያየት የሌለባት አንዲት በነበረችበት ጊዜ የነበረው ጉባኤ ውስጥ ነሽ።
አዎ፣ እኔ አሁን ያ ትምህርት
እም? እኔ ነኝ የተቋረጥኩት?
ጠፍቷል።
አለሽ?
አለ ናትሻ፣ አለ አለ አለ፣ እሷ ጋር ነው። Mute አድርገሻል። Mute ሆነሻል። ስልክ ገብቶብሽ ነው መሰለኝ። Mute ሆነሻል።
እሺ።
Mute ሽን አዎ።
አለሁኝ። አለሁ።
እሺ። ስለዚህ እዛች ጉባኤ ውስጥ ነው ያለሽው።
አዎ፣ ያ ትምህርት እኔ ጋር ደርሷል ብዬ አምናለሁ።
አይ ነው ትምህርቱ አይደለም ያልኩሽ፣ ጉባኤው በጉባኤ ደረጃ፣ በህብረቱ ደረጃ፣ በጉባኤው ደረጃ አክሌሲያ ማለት ጉባኤው ነው አደለ? አይደል? ወይ ደግሞ ቤተክርስቲያን ስንል ጉባኤያዊት ናት እንላለን አደለ? ህብረቱ የእውነተኛ አማኞች ህብረት ጉባኤውን ነው አደለ ቤተክርስቲያን የምንለው። ስለዚህ ያቺ አንዲቷ ቤተክርስቲያን የኒቅያን ጉባኤ የቆስጥንጥንያን ጉባኤ ያደረገችው ያቺ አንዲቷ ቤተክርስቲያን ውስጥ ነሽ። የኒቅያውን፣ የቆስጥንጥንያውን፣ የኤፌሶንን ጉባኤ ያደረገችው ቤተክርስቲያን ውስጥ ነሽ ያለሽው።
እንደዛ ብዬ አምናለሁ።
እሷ ቤተክርስቲያን ጥምቀት ለኃጢአት ስርየት ነው ብላ በጉባኤ ደረጃ እምነቷን የገለጠች፣ የጌታ ስጋና ደም እውነተኛ ስጋና ደም ነው ብላ በጉባኤ እምነቷን የገለጠች የምታምን፣ በምስጢራት በኩል ጸጋን እንቀበላለን means of grace ነው ብላ የምታምን ናት። አንቺ ሙሉ ወንጌል ደግሞ በክርስትና ትምህርት ማስተማሪያችሁ ውስጥ ምንም አይነት ጸጋ ምንም አይነት በረከት አንቀበልም ብላችሁ ነው የምታምኑት። ተቃራኒ አይሆንም? Mute ነሽ ራይን። አትደውሉባት። I think እየደወሉባት መሰለ። Yeah፣ አትደውሉባት። እሺ።
እየደወሉ ነው። Okay፣ ጨርሳ ትምጣ።
እስኪ እንትናን አግባ እስኪ፣ እሱ ነው መሰለኝ የሚደውልለት።
በእናትህ አንተ ወደ ማጥራት ትጠራለህ እንደ አንተ ምን ሆናል?
ወደ ምን?
አንተ ምን ሆናል? አንተ ራስህ ባለስንት ነህ? አንተ ራስህ
ቆይ እንዳታስወርደው እንዳታስወርደው።
ወደ ማጥራት ትጠራለህ እንደ
ወደ መጥቆራ ምንድን ነው? ምንድን ነው መጥቆራ? አይ ለምን አስወረድከው? አሁን ትንሽ ንገረን ብንለው እኮ አያውቅም። መጣሽ ራሄል?
አዎ።
ስልክ ገብቶብኝ ነው።
እሺ።
እሺ፣ ቀጥይ። አውሪው አውሪው።
ሰምተሽኛል ጥያቄ?
አዎ፣ ያቺ የቀደመችው ቤተክርስቲያን፣ አንዲት የነበረችው ቤተክርስቲያን አሁን እዛ ላይ ነሽ ወይ ነው አይደል የጠየቀኝ?
አዎ፣ እዛ ውስጥ ነኝ አልሽ። እዛ ያቺ እዛው ጉባኤ ውስጥ፣ ጉባኤው በጉባኤ ደረጃ በታሪክ ውስጥ ማለፍ አለበት። ይህን ታምኛለሽ? አ? የሆነ ሰዓት ብቅ ያለ ጉባኤ አያስፈልግም አይደል? ይህን ታምኛለሽ? አ?
አዎ፣ እውነት ነው።
በጉባኤ ደረጃ ይኸው ክርስቶስ መስርቷት ሄዷል። በቃ ያቺ ጉባኤ መቀጠል አለባት፣ በታሪክ ውስጥ ማለፍ አለባት አይደል? እስከ ዳግም መምጣቱ ድረስ አይደል?
ልክ ነው።
አሁን ያቺን ጉባኤ ደግሞ የምናገኛት ወደኋላ ሄደን ነው አይደለ?
አዎ።
አዎ፣ ወደኋላ ስንሄድ ከመጀመሪያው council ጀምሮ ወይም ከኒቅያው ጀምሮ እናገኛታለን። ለምሳሌ ከሐዋርያት ጀምሮ አለች፣ ግን ደግሞ በደንብ እምነቷን ደግሞ ለመመርመር ምን ላይ እንደርሳለን? የኒቅያውን ጉባኤ አድርጋለች። የኒቅያውን ጉባኤ ያደረገችው ያችው አንዷ ቤተክርስቲያን ናት አይደል? አይደል? አሃ፣ እሷ ራሷ ጉባኤ፣ ራሷ የጌታ ጉባኤ ቤተክርስቲያን ሁለተኛም ጉባኤ አድርጋለች፣ ሶስተኛም ጉባኤ አድርጋለች። የቆስጠንጢንያውና የኤፌሶኑን ማለት ነው። እነዚህ ሶስቱን ያደረገች የጌታ ቤተክርስቲያን ናት። ይህን ታምኛለሽ? በዚህ በጉባኤዋም እንደገና እምነቷንም ሄደሽ ስትመለከቺ እሷ ቤተክርስቲያን የጌታ ቤተክርስቲያን እንደሆነች ካመንሽ እሷ የምታምነው ለምሳሌ በምስጢራት በኩል የእግዚአብሔርን ጸጋ እንደምንቀበል፣ ጥምቀት ለኃጢአት ስርየት እንደሆነ የምታምን ጉባኤ ናት። አሁን አንቺ እንደዛ አታምኝም። ይልቁንስ አንቺ አይደለሽም። አሁን አንቺ ያለሽባት ሙሉ ወንጌል የተባለችው ደግሞ ጉባኤ ጭራሽ በምስጢራት በኩል ምንም አይነት፣ ቃል በቃል እንዲህ ነው የምትለው፣ ላሳይሽ እችላለሁ። ምንም አይነት የእግዚአብሔር ጸጋ፣ ምንም አይነት በረከት አንቀበልም ብላ ነው የምታምነው። እንዲህ የምታምነው Okay።
እንዴ እናቱ አሁን ጥምቀት ለኃጢአት ስርየት ነው ስትል ስንጠመቅ ኃጢአታችን ይሰረያል፣ እንደዛ ነው አይደል?
አዎ፣ ቆይ ወደዛ ከመግባታችን በፊት የምትለውን ልንገርሽ እና ከዛ አሁን ያለሽባት ህብረት አዲስ የጀመረች ወይ ደግሞ የሆነ ሰዓት ብቅ ያለች የተሳሳተ ጉባኤ ውስጥ ነው ያለሽ። ተረዳሽኝ?
አዎ፣ ግን ምን አለ መሰለህ፣ አሁን ክህነትን አትቀበሉ፣ ክህነት ስለ ክህነት እንቀበላለን፣ ክህነትን እንቀበላለን። ለኃጢአት ስርየት የሚሆን ጥምቀት ስትል ደግሞ በኢየሱስ ክርስቶስ ስም መጠመቅ already ሐዋርያት ስራ ላይ ነው አይደለ? በስሙ ላይ የኃጢአት ስርየት እንዳለ ስለሚናገር በኢየሱስ ክርስቶስ ስም ብትጠመቅ ከኃጢአት ይቅር ትባላለህ። አዎ፣ ምክንያቱም ስሙ ላይ የኃጢአት ስርየት ስላለ ማለት ነው። በጌታና ስጋ ደምም እናምናለን።
አሁን
በኢየሱስ ክርስቶስ ስጋና ደም እናምናለን።
ምንድን ነው ብላችሁ ምንድን ነው ብላችሁ ታምናላችሁ? ጸጋውን እንቀበልበታለን ብላችሁ ታምናላችሁ?
ማለት ምን አይነት ጸጋ ነው የምንቀበለው?
የእግዚአብሔርን ጸጋ።
እኮ ምን አይነት ጸጋ ማለት እሱን ስንወስድ የክርስቶስን ሞትና ትንሣኤ እንናገራለን፣ ሞቱን እንመሰክራለን።
አይ እናንተ መናገራችሁን ሳይሆን እሱማ ትናገራላችሁ፣ መናገሩን አይደለም። ጸጋ እንቀበልበታለን ብላችሁ ታስባላችሁ? ልክ ለምሳሌ መካነ ኢየሱስ እንደምታምነው ማለት ነው።
ምን አይነት ጸጋ ነው የምንቀበልበት? ግልጽ አድርግልኝ።
የእግዚአብሔርን ጸጋ፣ የሚያድነውን ያንን የእግዚአብሔር ጸጋ ቲቶ ለምሳሌ ቲቶ 3፣ ማን ነው፣ ቲቶ 2:11 ላይ ያለው የእግዚአብሔር ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። እሱን ጸጋ ትቀበይበታል። ቆይ ምንም አይነት ጸጋ ትቀበይበታለሽ? ይሄ አለሽ።
ያ ጸጋ እኮ የሚያድን ጸጋ የተባለው ኢየሱስ ክርስቶስ አይደል እንዴ?
ቆይ አንዴ። ጸጋ ማለት ያ ጸጋ ማለት ስጦታ ነው አይደል?
የእግዚአብሔር ጸጋ ተገልጧል የተባለው ኢየሱስ አይደል?
ቆይ ጸጋ ማለት
እኮ ያ እግዚአብሔር የሰጠን ስጦታ እኮ ኢየሱስ ክርስቶስ ነው።
ስጦታውን
ጸጋ ተገለጠ የተባለው ኢየሱስ አይደል?
ስለዚህ ይሄንን ጸጋ ትቀበይበታለሽ?
እሱን ሳምን ተቀበልኩ እኮ፣ ግን ምንም ነገር አላገኘ መንፈሳዊ የሆነ ነገር አገኝበታለሁ።
አይደለም። የኔ ጥያቄ
መንፈሳዊ የሆነ ነገር አገኝበታለሁ። ምናልባት ከአማርኛ ከሆነ ጸጋ ግን ኢየሱስን ግን already ተቀብያለሁ።
በረከት በረከት እኮ መንፈሳዊ ምን?
እኮ ጸጋ ስትል አብራራልኝ።
መንፈሳዊ ምን?
ምንድን ነው እያልከኝ ያለው?
የእግዚአብሔር ስጦታ።
ጸጋ ትቀበያለሽ ስትል ምንድን ነው?
ቆይ አንዴ ደሜ፣ አንዴ ቆይ።
ገባኝ። ክልል አድርግላትና ትቀጥላለህ ከአንተ ጋር። አንደኛ ቆሮንቶስ ምዕራፍ 12 ላይ እህቴ ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። ይሄ ጸጋ የትኛው ጸጋ ነው?
ጸጋ ስጦታ፣ የጸጋ ስጦታዎች አዎ ልዩ ልዩ ናቸው።
ተለየ አልተለየም? ጸጋው ተለየ አልተለየም? አሁን ቀጥይ ከናቲ ጋር።
ጸጋማ የእግዚአብሔር ጸጋ ስጦታው ነው አይደል? አይደል?
አዎ ቆይ ደምዬ ቆይ። አሁን የእኔ ጥያቄ ይሄኛው ጸጋ ይሄኛው ጸጋ አይደለም። ምን ትቀበይበታለሽ? ቅዱስ ቁርባን ስትወስጂ ወይ ደግሞ የጌታ እራት ስትወስጂ ምን ትቀበይበታለሽ? በረከት ነው ወይስ ጸጋውን? የትኛውን? ለምሳሌ።
አዎ ያ ለእኔ ብሎ የተቆረሰውን ስጋና የፈሰሰውን ደም አስብበታለሁ፣ እንዳስብ ያደርገኛል።
ስለዚህ ምንም አትቀበይበት፣ ምንም የምታገኘው ነገር የለም።
ከዚህ የበለጠ ምን አለ? ማለት ሞትና ትንሣኤውን ከማሰብ የበለጠ ምን አለ? ከዛም ደግሞ ሞቱን ከመመስከር የበለጠ ምን አለ?
ስለዚህ ሞቱን ከመመስከር የበለጠ ምን አለ? Thank you። ስለዚህ በረከትም አታገኝበትም። ስለዚህ የእግዚአብሔርንም ጸጋ አታገኝበትም።
ይሄ ለእኔ በረከት ነው። ይሄ ለእኔ በረከት ነው። ሞቱን እንድመሰክርና ሞትና ትንሣኤውን እንዳስብ ካደረገኝ ለእኔ በረከት ነው።
እሺ ትልቁ ላይ አድርገኝ አንዴ።